ጠባብነትን መስበር። የሚመዝን መንፈስ አለ። ከዚህ አታልፍም የሚል፣ ስፋት ከዚህ አልፍም፣ አገልግሎት ከዚህ አልፍም፣ ስራህ ከዚህ አልፍም፣ ያንተ አደራረግ ከዚህ አልፍም፣ እድሜህ እንኳን ከዚህ አልፍም የሚል መንፈስ አለ። በመንፈሴ ድንገት አንድ ትልቅ ዝንጀሮ የሚመስል አየሁኝ። ያ ዝንጀሮ እኔ ረግጬ ሲሄድ እና ረግጬ ሲሄድ ከኋላ ይከተለኝና የኔ የእግር ቅርጽ ዱካ ያለበትን ይመጣና በእግሩ እንደዚህ ይለካል። ይኸውልህ መለኪያ ማን ታውቃለህ? የእግዚአብሔር ቃል ነው። የጭንገፋ መንፈስ ዛሬ ተመታ። Prophetic action አካሄድ አልፋለሁ። አይንህ እያየ፣ አይንህ እያየ እየተሻገርኩ ጥዬ እሄዳለሁ። ዶሮ አይታል ሰፈር ሰፈር ነው የሚለቃቀመው። ጣጣጣጣጣጣጣ ክንፍ አለው ግን ይበራል እንዴ? እንደ መብረር እንዲህ እንዲህ ይላል እንጂ አይበርም። ነገር ግን እኮ በምድር ስፋቷና ርዝመቷ ላይ ለመብረር የተጠሩ ናቸው። እግዚአብሔር እንደዚህ ይላል፣ hey ኬላውን አንስቻለሁ ይላል። የተያዘብህ ደጆች ይለቀቃሉ። ዘር የጠላቶችን ደጅ ይወርሳል። የትኛውም boundary ዛሬ ይሰበራል። የትኛውም ኬላ ይሰበራል። የእግዚአብሔር ልጅ አለ እንዴት ይያዝባል? ልቀቅ በለው እስቲ። ወንዴ ና እስቲ ወደዚህ ጋር ነይ፣ ቤዛ ወደዚህ። ይኸውላችሁ አሁን እነዚህ የኔ ልጆች ናቸው፣ ፍሬዎቼ ናቸው። እያንዳንዱ ሚስጥር እየተነገረ ጌታ እሱ ነፃ ወጣው። በሚቀጥለው ለእሷ ከዛ በቃ እሷን እድርሻለሁ አላት። ይሄንንም ጌታ ተናገረው። እኔ የለሁበትም። እኔ ተንብዬ ዞር አገናኘኋችሁ እንዴ?
በጭራሽ።
እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት አንተ ነህ እዚህ የደረስኩት፣ አንተ ነህ የኔማ ተስፋ። እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት አንተ ነህ እዚህ የደረስኩት።
ዛሬ የማስተምርበት ነገርና ምንጸልየውም ስለ መስበር ብያችኋለሁ። ጠባብነትን መስበር በሉት እስቲ፣ መስበር። አዎ፣ እግዚአብሔር የተመሰገነ ይሁን። ዛሬ አንዳንድ ሰዎች ስፋት ውስጥ ይገባሉ። ጠላትም ወዳጅም ይስማ፣ ወደ ስፋት ውስጥ ትገባላችሁ። ሲረገጥ አረጋችሁ እጃችሁን ገባ ወሉ እስቲ። አዎ፣ ክብር ለእግዚአብሔር ይሁን። አመንኩ ስለዚህም ተናገርኩ ነው የሚለው። ዘካርያስ ምዕራፍ 2 ላይ እናወጣለን። ዘካርያስ ምዕራፍ 2 ቁጥር 1 መጽሐፍ እንደዚህ ነው የሚለው፣ ዓይኖቼንም አነሳሁ፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰውን አየሁ። እኔም አንተ ወዴት ትሄዳለህ አልኩ። እርሱም የኢየሩሳሌምን ወርድና እርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ ይህንን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔም በዙሪያ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆንላታለሁ ይላል እግዚአብሔር። እዚህ ጋር የምንመለከተው በመንፈሳዊ ዓለም ላይ የምንመለከተው እንደዚህ ያደረኩ፣ ዓይኖቼን አነሳው፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልኩ። እርሱም የኢየሩሳሌም ወርድና እርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለ ይላል። ተመልከቱ፣ የያዘው መለኪያ ነው፣ የያዘው መስፈሪያ ነው። ምን ማለት ነው? ምን ያክል ታክላለች ኢየሩሳሌም? ስፋቷ ምን ያክል ነው? ጉልበቷ ምን ያክል ነው? ሀብቷ ምን ያክል ነው? መጠኗ ምን ያክል ነው? ምክንያቱም ምን ሊያረጋት ነው? እንዴት ነው እችላታለሁ ብገጥማት? እየመዘነ ነው ያለው። የሚመዝን መንፈስ አለ። በቃ ነገርህን የሚመዝን፣ ከዚህ አታልፍም የሚል፣ ስፋት ከዚህ አልፍም፣ አገልግሎት ከዚህ አልፍም፣ ስራህ ከዚህ አልፍም፣ ያንተ አደራረግ ከዚህ አልፍም፣ እድሜህ እንኳን ከዚህ አልፍም የሚል መንፈስ አለ። በኢየሱስም ታልፋለህ። ሶስት ጊዜ እስቲ አልፋለሁ ብል እስቲ፣ እስቲ ይሻገራለሁ ብል እስቲ፣ ሁለት፣ ሶስት።
መዛኝ መንፈስ አለ። አንድ ጊዜ ነግራቸዋለሁ። በመንፈሴ ድንገት አንድ ትልቅ ዝንጀሮ የሚመስል አየሁኝ እና ያ ዝንጀሮ እኔ ረግጬ ሲሄድ ምን ያደርጋል መሰላችሁ? ከኋላ ይከተለኝና የኔ የእግር ቅርጽ ዱካ ያለበትን ይመጣና በእግሩ እንደዚህ ይለካል። ሲለካ የእሱ እግር እንስ ይላል፣ የኔ ትልቅ ይላል። አሁንም ይመጣል፣ እንደገና ይለካል። ምን ነው ስለኝ የሚከታተል መንፈስ አለ። ኃይልህን እየመዘነ የቱ ጋር ነው ይህን ሰው የምናገኘው እያሉ ከጥልቅ የመናፍስት ኃይል ወጥቶብሃል አለኝ የሰማይ አምላክ እግዚአብሔር። እና ወዲያው ተቃወም አለኝ። ስቃወመው ተቆርጦ ወደቀ። ኢየሱስ ጌታ ነው። ዛሬ አንድ ሰው ይሻገራል። ያው ኃይልህ እንዴት ነው? ስራህ እንዴት ነው? ነገር እንዴት ነው ብሎ የሚመዝን መንፈስ አለ። ይሄን ያክል ነው እሱን የሚያክለው። እሱ ጉልበቱ የዚህን ያክል ነው፣ ሀብቱ የዚህን ያክል ነው፣ አደራረጉ የዚህን ያክል ነው፣ አገልግሎቱ ከዚህ አልፍም፣ እድሜው ከዚህ አልፍም። በኢየሱስ ስም ነገርህ ያልፋል። ያንተ ይኸውልህ መለኪያ ማን ነው ታውቃለህ? የእግዚአብሔር ቃል ነው። ያየልህ ቦታ ትደርሳለህ። የተናገረ ቦታ ትደርሳለህ። ምን አይነት መንፈስ አለ? ነገርህ ከዚህ አልፍም የሚል የ limitation spirit፣ አገልግሎትህ ከዚህ አልፍም፣ ነገርህ ከዚህ አልፍም፣ ጉልበትህ ከዚህ አልፍም፣ የአንተ ፋይናንስ ከዚህ አልፍም። በቃ ብትል አንዳንዱ አይተዋል። ይሰራል፣ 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 እዛው ይደክማል፣ ይደክማል፣ እዛው ይማራል፣ ይማራል፣ እዛው ግን እዛው አያልፍም። ከሌሎቹ አጠገቡ ጋር ካሉት አነስተኛ ሰርተው ከሚያገኙት የእሱ ነገር እልፍ አልም። ግን እኮ ከሰው በላይ ይደክማል፣ ከሰው በላይ ያገኛል። ነገር ግን እጁ ሁሉ ያፈሳል፣ ነገር ሁሉ ያፈሳል። ነገር ግን ከሰው በላይ እኮ ነው የእነሱ ቤት የሚያስገባው፣ ከሰው በላይ እኮ ነው ሁሉም። ነገር ግን እዛው ናቸው። በኢየሱስም ይህ የጭንገፋ መንፈስ ዛሬ ተመታ። የ limitation spirit እኮ ነው። ከዚህ አታልፍም የሚል፣ ከዚህ አታልፍም። እግርህን አፍታታ እስቲ እንደዚህ በል። Prophetic action አካሄድ። አልፋለሁ። አይንህ እያየ፣ አይንህ እያየ እየተሻገርኩ ጥዬ እሄዳለሁ። ጥዬ ራና ማሳካማቶ ቬንተሲ። የኔ የገረመኝ ይሄ ምዕመናን ብቻ እኮ አይደለም። የሚገርማችሁ አገልጋዮች ሆነው አገልግሎታቸው ለዓለም የሚደርስ እኮ ነው። Worldwide ነው የተጠሩት። ለ worldwide በቃ ለሰፊው ዓለም ተጠርቷል እኮ። ከፀሐይ መውጫ እስከ ፀሐይ መግቢያ በቃ እንዲሄዱ ተጠርቷል እኮ። ትንቢት አላቸው፣ ቃል አላቸው። ግን እንደ ፈርዖን መንፈስ ነገራቸውን ዘግቶ የያዛለ። ዛሬ ኬላው ይሰበራል። ሰዎች እኮ ንስር ናቸው። ክንፋቸው፣ ነገራቸው ሁሉ አቤት ሲያገለግሉ ደስ ሲሉ፣ ነገር ግን ምን አድርጓቸዋል? እንደ ዶሮ ሰፈር ሰፈር፣ ዶሮ አይታል ሰፈር ሰፈር ነው የሚለቃቀመው። ጣጣጣጣጣጣጣ ክንፍ አለው ግን ይበራል እንዴ? እንደ መብረር እንዲህ እንዲህ ይላል እንጂ አይበርም። ነገር ግን እኮ በምድር ስፋቷና ርዝመቷ ላይ ለመብረር የተጠሩ ናቸው። እግዚአብሔር እንደዚህ ይላል፣ hey ኬላውን አንስቻለሁ ይላል። ያውላችሁ ነገራችሁን የሚዘጋው እኮ ጠላት እኮ ነው። በቃ ከሰው በስተጀርባ አለ፣ ከነገሮች በስተጀርባ አለ፣ የማይታይ ስውር ሰንሰለት አለ። ዛሬ በኢየሱስ ስም ተበጠሰ። አንዳንዶቹ ደግሞ ይሰራሉ እኮ ጥሩ ይሰራሉ፣ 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 ግን ጥሩ ይሄዳሉ። አንገታቸው ላይ ሰንሰለት አለ። ከተወሰነ በኋላ ግን ጎተት ያደርጋቸዋል፣ ክልክል ነው ይላቸዋል። አሁን አይታቸዋል። ራቅ ያለ ከብትም ይሁን ውሻም ይሁን ከታሰረ ማለት ነው። ከዛ ምን ያደርጋል መሰላችሁ? የሆነ ነገር ይሄዳል። ከዛ በላይ ግን መጮህና መሄድ አይችልም። ከዛ በላይ ግን መሄድ አይችልም። ከእሱ አንድ ቤት ረቀጥ ብላችሁ እንደፈለጋችሁ ቢጮህ ይለፈልፋል እንጂ እናንተ ላይ መድረስ አይችልም። ለምን? ታስሯል። ከዛ ማለፍ አይችልም። በኋላ ውሻው ይጮህና ከብረቱ ጋር ወይም ደግሞ ከዚህ ከታሰረበት ሰንሰለት ጋር በቃ ሲታገል ሲታገል ኃይለኛ ነው። በኋላ ይከረከርና ቁስል ይሆናል። ከዛ እንዲህ ሲል ያመዋል። ከዛ መጨረሻ ላይ ቆሞ wow ይላል፣ እዛው ብቻ wow። ከዛ በኋላ ከቆየ በኋላ ብትበጥሱለት እንኳን ታውቃላችሁ፣ ቆሞ ነው የሚጮህ ውሻው። ምክንያቱም በአይምሮ ላይ ምን አለ? ሰንሰለት። ዛሬ ከአንገት ላይ ብቻ አይደለም፣ ከእግር ላይ ብቻ አይደለም፣ ከአስተሳሰብ ላይ ይበጠሳል። እንዴት ብዬ ላስረዳችሁ? ታውቃላችሁ፣ ረጅም ጊዜ አንድ ቤት የታሰረ ውሻ ላያችሁ፣ ተፈቶ ከተለቀቀ በኋላ እንኳን ከዛ በላይ ይንቀሳቀስ በዛ ነው ይላል እዛው። ምንም ነገር ማድረግ አይችልም። ከብቶችም ረጅም ጊዜ ከታሰሩ እዛ ከሆኑ ልክ እንደዛው ነው የሚሆኑት። ልክ እንደዚሁ ደግሞ ቅዱሳንን ደግሞ ያሰረው የጠላት ሰንሰለት አለ። የእግዚአብሔር መንፈስ ዛሬ ሰንሰለቱን ይበጥሰዋል። አረ ኢየሱስ ጌታ ነው። እዚህ ጋር ምንድን ነው የሚነግረን የዘካርያስ መጽሐፍ? እንዲህ ነው የሚለው፣ ሊለካ ሄደ የመለኪያ ገመድ ይዞ፣ ወዲያውም እንዲህ ይላል። እኔም አንተ ወዴት ትሄዳለህ አልኩት ይላል ሊለካ የሚሄደውን። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ። እንዲህም አለው፣ ሩጥ ይህንን ጎልማሳ እንዲህ በለው፣ ኢየሩሳሌም ሃሌሉያ በውስጧ ካሉት እንስሶችና ሃሌሉያ ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች አለው። አቁም አለው። በአንተ አትለካም ኢየሩሳሌም፣ የሕዝቧ ብዛት አይለካም፣ የሀብቷ ብዛት አይለካም፣ አይለካም አለ። እንደውም አለ ቅጥር እኮ ሊቀጠርላት እስከማይችል ድረስ፣ ቅጥር እስከማይኖራት ድረስ አለ ሀብቷን አበዛዋለሁ፣ ሕዝቧን አበዛዋለሁ። በኢየሱስም ወደ ስፋት ትገባለህ። ማትለካ ያደርግሃል። የማትመዘን ያደርግሃል። ሊመዝን ሲመጣ አይችልህም፣ አይችልም። አዎ የእሱ ሀብት እዚህ ነው፣ ጉልበቱ የዚህን ያክል ነው፣ ነገሩ የዚህን ያክል ነው የሚልህ በኢየሱስም ነገርህ ይኸው ይከብዳል። አካሄድ ይከብዳል። እርምጃ ይከብዳል። ንግግር ይከብዳል። በዘመኑ መጨረሻ ኢየሩሳሌም እንደ ከባድ ድንጋይ አደርጋታለሁ፣ ሊያነሷት የሚሞክሩ ሁሉ ይላላጣሉ እንደሚል በኢየሱስ ስም ማንም ሰው አንተን ይኸውልህ ማንሳት እስከማይችል ትከብዳለህ። ንግግር ይከብዳል። አካሄድ ይከብዳል። እርምጃ ይከብዳል። ነገር ይከብዳል። ያንተ ነገር እየጨመረ መምጣት ይጀምራል። ያንተ ነገር እየሰፋ መምጣት ይጀምራል። ያንቺ ነገር እየሰፋ መምጣት ይጀምራል። አረ ኢየሱስ ጌታ ነው። ክብር አምጡ ለእርሱ። ኢየሱስ ጌታ ነው። ማአናታና ማካላቴና ማቶሪያ ካዴንታሲ ያውላችሁ ምን እንደማይተቃላችሁ ክብ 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 አጥር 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 ሰዎች ላይ ያለው የአጥር በአራት ማለት ብትን ሲል አየዋለሁ። አንድ ሰው ምን አለኝ፣ አንድ ጊዜ አብረን የምናገለግል አገልጋይ ነውና የእግዚአብሔር ሰው አለኝ፣ እንደው አንድ ተራራ አለኝ እየበሳ በድሪል እየቀደድክ አለኝ፣ በቃ እየቦረቦርክ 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 ስትሄድ አለው ተራራው እኮ ትልቅ ነው አለ። ሳየው እንዴት ይችላል ብዬ ነበር አለ። ግን ቦርቡራው ስታልፋል እየዋለ አንድ ሰው ዛሬ ሰንጥቆ ያልፋል። ገባኝ ያንተ ነገር አለ። እኔ ታዲያ ሌሊቱን ሙሉ አልጋዬ እስኪሰበር አልተኛ ና ታሳካንታራ ካታሳ ልቀቅ እለዋለሁ። እሱ ነው ያየ ስቦረቡር አየው እሱ ነው። ክብር ለእግዚአብሔር ይሁን። ከዛ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ልክ አንተም አልኩት ሌሊት 9 ሰዓት ላይ የተነሳ በለው አልኩት። ክብር ለእግዚአብሔር ይሁን። ቻይኖች የሚሉት አባባል አላቸው እና አንድ ተራራን የማይችሉትን ማለት ነው በጣም ትልቅ የአካባቢው ሰዎች ይነሳና ማፍረስ ይጀምራሉ። ከዛ ሰው መጥቶ እንደዚህ ይላቸዋል፣ አረ ይሄን አሁን እንዴት ልጨርሱት ነው? የማይሆን ነገር እኮ ነው ይሄን ሜዳ ለማድረግ ሲሏቸው እኔ ጀምረዋለሁ አለ አንድ ቻይናዊ። የልጅ ልጆቻችን ይጨርሱታል አለ። የእኛ ደግሞ እናትና አባቶቻችን የተረቱልን ተረት አለ። እኔ ከሞትኩ ሰርዶ አይብቀል ብለው። ይህ ተረት እርግማን እኮ ነው። በኢየሱስም ሰበርኩት። ለልጅ ልጅ የሚሆን ነገር ትሰራለህ። ለዘር ዘር የሚሆን ነገር ትሰራለህ። አረ የገባው ክብር ለእግዚአብሔር ያምጣ እስቲ። ከሆነ ነገርማ መትረፍረፍ ነው ያለብህ። ትሰራለህ፣ ትትረፈረፋለህ። ጌታ ኢየሱስ እኮ ሕይወት እንዲሆንላችሁ እንዲበዛላችሁ መጣ ይላል። ልክ ነው። ቅድስና ሆኖልሃል፣ ይበዛልሃል። ጽድቅ ሆኖልሃል፣ ይበዛልሃል። እሱም መፍራት ሆኖልሃል፣ ይበዛልሃል። በስራ እንደዚሁ ትበዛለህ፣ በአገልግሎት ትበዛለህ፣ በህይወት ትበዛለህ። አንድ ሰው በኢየሱስም ስፋት ውስጥ ገብቷል። ግድ ነው፣ ግድ ነው። የሚያግድ እኮ አለ ያ አለ አይደለ ወርቅዬ፣ በኢየሱስም ዛሬ ይሰበራል። ክብር ለእግዚአብሔር ይሁን። ዛሬ በኢየሱስ ስም ማንኛውም ሟርት አይሰራባችሁም፣ አስማት አይሰራባችሁም፣ እርግማን አይሰራባችሁም። ጠባብነት ቃል አወጣለሁ አይሰራም፣ አይሰራም። In Jesus name። ኢየሩሳሌም ከውስጧ ከሚኖራት ሰዎችና እንስሶች የተነሳ ቅጥር እንደሌላት ከተማ ትሆናለች። ከስፋቷ የተነሳ ነው የሚለው። ይኸውልህ ከስፋት የተነሳ ሰዎች አንተን መለካት አይችሉም። እስከማይለኩ ትሰፋለህ፣ እስከማይገምቱ ትሰፋለህ። እንዲህ ነህ ሲሉ ሌላ ትሆናለህ፣ እንዲህ ነህ ሲሉ እዛ ትሆናለህ፣ እዚህ ጋር ነህ ሲሉ እዛ ጋር ትሆናለህ።
ህብራዊ የሆነ ቅባት ያርፈብሃል። Never። እኔ ሁሉም በሚችል የእግዚአብሔር ጉልበት አምናለሁ። የሆነ ቦታ ዝግትግትግትግት አድርገውብኝ ማለት ነው፣ እንደው በቃ በቃ ከዚህ በኋላ አያልፍም ብለውኝ ማለት ነው። እንደው በሆነ ነገር ላይ ዝግትግትግት ቢያደርጉብኝ፣ ጭስ እንኳን በማይወጣበት ቦታ ቢዘጋጉብኝ ማለት ነው፣ ግድግዳው ለእኔ በር ይሆንልኛል። ያው እንደዛ ነው ማመን ያለብህ። ይኸውልህ በዓይን ያየውን አትመነው፣ ችግርህን አትመነው፣ ሁኔታውን አትመነው። የተናገረህ ቃል ከዛ በላይ ነው። የተናገረህ ልክ እንደዛው ትሆናለህ። እግዚአብሔር እንደዚህ ይለኛል። የማየው ነገር በየመንገዱ ላይ ትልልቅ ድንጋዮች እመለከታለሁ። ሰዎች መንገድ ላይ መላእክቶች እየመጡ ሲጠርጉት ነው የማየው። ያው የተዘጋ ደጆች ሲከፈቱ ያለው፣ መንገዳችሁ ላይ ያለ እንቅፋት ሁሉ ሲነሳ ያለው። እርግማን አይሰራም፣ ጭንገፋ አይሰራም። አንድ ነገር ላንብብላችሁና ከዛ ቃል ላውጣባችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ ምን ይላል? እዛው ዘካርያስ ላይ እንዲህ ብሎ ይናገራል። እኔም በዙሪያ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆንላታለሁ ይላል እግዚአብሔር። ምን እሆንላታለሁ? እኔ በዙሪያ የእሳት ቅጥር እሆንላታለሁ። ምን ማለት ነው? አሁን እሳት እንዳለ በእሳት ብትከበብ ማለት ነው፣ ሰው አልፎ መሄድ ይችላል? ከሞከረው ይቃጠላል። ስለዚህ አንተን መንካት እስከማይችሉ ድረስ እግዚአብሔር እሳት ቅጥር ይሆንልሃል። ይኸው ዙሪያን እሳት ያደርገዋል። ትነካውና ዋ፣ ልጄን ትነካትና ዋ፣ ጤናዋን ትነካና ዋ። ለመንካት ከፈለከ ይሄን እሳት ካለፍክ ትችላለህ። የማ እሳት ነው? የእግዚአብሔር እሳት፣ የሚባላ እሳት፣ አሜን። የሚያደቅ እሳት፣ የሚሰብር እሳት። አላየህም እንዴ? በዙሪያ እሳት አድርጎልሃል። ለኢየሩሳሌም ማድረግላት ይሄ ነው አለ። ዙሪያዋን እሳት ቅጥር፣ መሃሏን ክብር። ኧረ ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የአንድ ሴት ማህፀን ሲከፈት አያለሁኝ። የእግዚአብሔር መንፈስ ወንድ ልጅ የሚሰጣት ልብስ ገዝታ ያስቀመጠች ሴት አለች። ክብር ለእግዚአብሔር ይሁን። ለምወልድ ልጅ ብላ ማለት ነው። ጌታ የተባረከ ይሁን። የልጅ ልብስ የገዛች ሴት አለች። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ የሚናገረኝ እሰጣታለሁ ልጅ ይለኛል። ክብር ለእግዚአብሔር ይሁን። እርግማን ተሰብሯል። መሀልን ክብር ይሆናል። ዙሪያን የእሳት ቅጥር ይሆናል። ዙሪያን ምን ይሆናል? ይኸውልህ ጌታ ይባርክህ፣ ይባርክህ፣ ይባርክህና ከዛ በኋላ ምን ያደርግልሃል? ቅጥር ይቀጥርልሃል። ማንም ሰው እንዳይነካው መላእክቶቹን ዙሪያውን እሳት አንድዱ ይላቸዋል። ዙሪያውን እሳት አንድዱ ይላቸዋል። ከዛ ሰውየው እኮ አቅም በሄደበት ቦታ እሳት ከቦት ነው የሚሄደው። እሳት ከቦት ነው። ምን እንደሆነ ታውቃላችሁ? በርኩሳን መናፍስት ዓለም ላይ ያለ ብዙ ይኖር የነበረ ሰው፣ አንድ ሰው ጌታን ተቀበለ። በኋላ አጋንንቱ ወጣለት እና ምን አለኝ? ከስራት ከተፈታ በኋላ እንዴት ነው ጴንጤዎቹን የምታውቃቸው አልኩት። አውቃቸዋለሁኝ አለ። እና ልክ በልባቸው ላይ እንደ ሻማ አይነት ብርሃን ዝም ብሎ ይበራል አለ። አንዳንዴ ግንባራቸው ላይ ያለውኝ አለ። አንዳንዴ ልባቸው ላይ ያደርጋለሁ አለ። እነሱን እንዳትጠጋቸው ይለኛል አለ ክፉ። እንዳትጠጋቸው እነሱ፣ ምክንያቱም በልባቸው ላይ ምን ያለው አለ። ስለዚህ ልክ እነሱን ስል እሸሻለሁኝ አለ። ራቅ ብያቸው ነው የሚሄደው፣ አለፍ ብዬ ነው የሚሄደው፣ ሰው አይገባውም አለ። ሌሎቹ ላይ ግን ማንኛውም የምንተኩሰው ነገር በመንፈሳዊ ዓለም ላይ እግሩ እንዲመታ ከሆነ እግሩ ይመታል አለ። እንዲታሰር ከሆነ ይታሰራል አለ። እንዲሞት ከሆነ ደግሞ በቀላሉ ልንገለው እንችላለን አለ። መኪናዎችን እንገለብጣለን አለ። ነገር ግን እነሱ ግን መኪናም ሲነዱ ግን በግራና በቀኝ ደግሞ ሌላ ጊዜ የምናየው ትልልቅ መላእክቶች እናያለን አለ። ኧረ ሃሌሉያ! የሚገርመኝ ነገር አለ። እንኳን ብርቱዎቹ ደካማዎቹ እንኳን መላእክቶች ይከተላቸዋል አለ። ስለዚህ የፈለግነውን ለማድረግ ያቅተናል አለ። ለምን? በግራቸው በቀኛቸው መልአክ አለ አለ። ወይም ደግሞ ብርሃን ከቧቸው ይሄዳሉ አለ።
እና ብርሃኑ ይከባቸዋል። ልባቸው ላይ ብርሃን አለ፣ ብርሃን ይከባቸዋል። ያንን መጠጋት አንችልም አለ። አንተ እኮ አላወቅም አይደለ? ልክ አሁን ጠቅላይ ሚኒስቴሩ ወደዚህ ቢመጣ እንዴት ነው? ተከቦ ነው የሚመጣው አይደል? አካባቢ ሁሉ ወታደር ምኑ እንደው እናንተ እንኳን ካላወቃችሁ ማለት ነው ምንድን ነው እዚህ አካባቢ ትላላችሁ። እዚህ ጋር የሆነ ነገር አለ ትፈራላችሁ። ወታደር በወታደር ሲሆን ጠቅላይ ሚኒስቴሩ ስለመጣ ነው። ልክ አንተ አላወቅም እኮ ልክ እንደ ትልልቅ ባለስልጣን ማለት ነው። አንተም በመልአክ ተከበነ እኮ የምትወጣው። አቤት የገባው ሰው እስቲ በመናፍስቱ ማለት እንደዛ ነው። ማን ነው ማን ነው የመጣው ይላሉ መላእክቶች። በዛ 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 ሲሉ በተለይ ሊያገለግሉ የተቀቡ ሰዎች ልክ ወደዛ መሄድ ሲጀምሩ አካባቢውን ያጅቡታል፣ አካባቢውን ይከቡታል። እንደውም ለመምጣት ሲያስቡ ቀድሞ የሚገቡ መላእክቶች አሉ እየወጉ። የተወሰደብህ ይመለሳል፣ ምርኮ ይመለሳል። ምርኮ ፈጠነ፣ ብዝበዛው ቸኮለ ይሆንልሃል። ምርኮ ይፈጥናል፣ ብዝበዛ ይቸኩላል። ራ ካናማሳ ልቀቅ በለው እስቲ። እሺ የምታውቁ ብቻ የተያዘብኝ ነገር አለ የእግዚአብሔር ሰው እጃችሁ ብድግ አድርጉ። በቃ አሁን እንዲለቀቅ ትፈልጋላችሁ። እናንተ ብቻ እጃችሁን ያነሳችሁ፣ ሌላ ሰው አይነሳ። ቁሙ እናንተ ዶራሳካ በቃ የተያዘብኝ ነገር አለ የምትሉ ራካቴና ተይዞብኛል ይሄ ነገር የምትሉ ይለቀቅልኝ የእግዚአብሔር ሰው በቃ ጸልይ አምናለሁ የምትሉ ሰዎች ትመሰክራላችሁ፣ ትመሰክራላችሁ፣ ትመሰክራላችሁ። እጃችሁን ዘርጉት። ሮቶ ሶኮባቺ ለማስ ጌታ ይባረክ። ይኸውልሽ ይኸውልሽ እኔን ተመልከችኝ። አንቺ አሁን ንካት ሂድና ይኸውልሽ ልዑል እግዚአብሔር የምስራች ወደ አንቺ ይዞ መጥቷል።
አሜን።
አንቺ ልጅ መውለድ ትፈልጊያለሽ አይደል?
አዎ።
ትክክል ነው አይደል?
አዎ።
ልጅ የለሽም።
የለም።
ትፈልጊያለሽ አይደል?
አዎ።
ወንድ ልጅ አየሁኝ።
አሜን።
ቀጥሎ ሴት ልጅ አየሁኝ።
አሜን።
ተለቋል፣ ተለቋል በል እስቲ።
አሜን። አሜን።
ኧረ እስቲ ተለቀቀ በል እስቲ። አዎ አዎ አዎ፣ አሁን ልቀቅ በለው፣ አሁን ልቀቅ በለው። የቆማችሁ ብቻ ሮቶሳ ካማካና አማቴና ማሳካማታ ላቫጋና ለጀነሜ ሰካባቶና ማሳካራታ ልቀቅ በለው፣ ልቀቅ ማማ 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 ሳካማታ ኤራጋና ማሰኮ መጣ ሮቶሶ ኮሮሾሎ ፕሮቶሶ ሜላ ባጋና ማጋታ ላቫጋና ማሳካ ሮቶሶ ኮባጋጃና ማሳ ተለቀቀ። የተያዘብህ ደጆች ይለቀቃሉ። ዘር የጠላቶችን ደጅ ይወርሳል። የትኛውም boundary ዛሬ ይሰበራል። የትኛውም ኬላ ይሰበራል። እንዴ አንተ የእግዚአብሔር ልጅ አለ እንዴት ይያዝባል? ልቀቅ በለው እስቲ። ናና ማካጃና ማስተቃው ማቶሮሶ ኮባጋጃና ላይ ካባጋና ማጋና ማጋሳ ልቀቅ። ራና ማጋናማ ልቀቅ። ሮቶሶኮ አስለቅቅ ብያለሁ። ልቀቅ ከተማዬ ልቀቅ። ተጠቀም ስልጣንን በኢየሱስ ስም። ደጆችን ልቀቅ፣ ልቀቅ። እሺ በጣም አንዳንዶች እንደ ዕጣ አይነት ነገር በእጃቸው ሲገባ፣ አንዳንዶች የተለያየ ነገር ሲስቁ እልል ሲሉ አያለሁ። የጌታ መንፈስ በተለይ ደግሞ ልጅ የሌላችሁ፣ ልጅ የምትፈልጉ ሴቶችም ወንዶችም አላችሁ። እጃችሁን አወርዱት። እናንተ ብቻ እጃችሁን ብድግ አድርጉልኝ። ልጅ የምትፈልጉ የሰማይ አምላክ የእግዚአብሔር መንፈስ አላቅም። በርካታ ሰው እጅ እያዘዘ ነው። 27 በነጭ የተጻፈ ቁጥር አየሁኝ። 27 አንዳንዶቹ አላገቡም፣ አግብተው ይወልዳሉ። አንዳንዶች ባለትዳር ናቸው። የሰማይ አምላክ የእግዚአብሔር መንፈስ ምን ያደርግላቸዋል? ልጅ ይሰጣቸዋል። ክብር ለእግዚአብሔር ይሁን። ገንዘብ የተያዘባችሁ ሰዎች አላችሁ። የተያዘባችሁ የሚለቀቅላችሁ እስቲ ረገጥ አድርጉ፣ እጃችሁን ዘርጉ እስቲ። ይለቀቃል በሉ እስቲ። ይለቀቃል በሉ እስቲ። አዎ፣ አንዳንዶች ዕዳ የሚከፈልላችሁ ሰዎች አላችሁ። ዕዳ ያለባችሁ ሰዎች አላችሁ። ዕዳ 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 የእግዚአብሔር መንፈስ ዕዳ የሚከፍልላቸው ሰዎች አሉ። ከየት እንደሆነ ሳታውቁ ዕዳችሁ ይከፈላል። የረሳችሁት ገንዘብ ይመለሳል። ያው ለሰው የሰጣችሁ ነገር ግን የቆየ የእናንተ ገንዘብ ያለ የረሳችሁት ትመሰክራላችሁ፣ ትመሰክራላችሁ። የቆየ ነገር ለእናንተ ይመለሳል። አንድ ሰው ልክ እንዲህ እየጸለይኩ እያገለገልኩ ሲናገር አሜሪካን ሀገር ላይ ነው። እንዲህ እየተናገርኩኝ ሰባት state ላይ ተመሳሳይ መልእክት ተናገርኩ። ምርኮ ይመለሳል አለኝ። አንዱን ተናግሬ ሌላ state ላይ ገብቼ ፕሮግራም እስኪጀምር ስልክ ይደወላል። ፓስተሮቹ ይደውላሉ፣ ሰዎች ይደውላሉ። በዚህ ስልክ ለፓስተሩን አገኙ ብያቸው ታውቃላችሁ። ለ6 ወር ለ8 ወር ስራ የላቸው። በ2 ቀን ውስጥ ተጠርተው ስራ ገቡ። ጌታ የነገረኝ ምንድን ነው? ምርኮ ይመለሳል። በሄድኩ በቦታ ምርኮ ይመለሳል። ምርኮ በጣም የሚገርም ይናገረኝ የነበረው ሃሌሉያ ለእያንዳንዱ ማለት ነው። ሃሌሉያ። አሁን በፊታችን ባለው 7 ሳምንት ይኸውልህ ምን ይሆናል መሰለክ? ምርኮ ይመለሳል። ይህን አንብብላቸዋለኝ። አንቺ ያልወለድሽ መካን ሆይ ዘምሪ። መካን ምንድን ነች? ያልወለደች፣ እምቢ ያላት ልጅ፣ ያቃታት፣ ተስፋ የቆረጠች ዘምሪ አላት። ዞር በል ዘምር በለው እባክህ፣ በችግር ላይ ዘምርበት በለው። ይኸውልህ አግብታለች ግን ፍሬ የላትም። አግብታለች ግን ፍሬ የላትም። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂ፣ ባል ካላት ይልቅ ፈት የሆነችው ልጆች በዝቷል ይላል እግዚአብሔር። ምን ማለት ነው? አሁን ሁለተኛ ምንድን ነው የሚለው መጽሐፍ ቅዱስ? ሃሌሉያ። ያላማጥሽ አርግዘሽ የማታቂ ምን በይ ዘምሪ። ባል ካላት ይልቅ ሁሉ ነገር አለኝ ከምትል ይልቅ ፈት የሆነችው፣ ፈት ማለት የተጣለች፣ የተተወች፣ የተረሳች በቃ ባሏ የተዋት ማለት ነው። የሁላችሁ እነግራችኋለሁ። ሃሌሉያ። የእሷ ልጆች በዝተዋል ይላል። የሁላችሁ የተጨቆናችሁ፣ ተስፋ የቆረጣችሁ፣ ያዘናችሁበት ነገር ስብራት አለባችሁ። እግዚአብሔር እንደዚህ ይላችኋል፣ ዘምሩ። ካጠገብህ ያለው በችግር ላይ ዘምር በለው፣ አመስግን በለው። ቀጥሎ እንዲህ ይላል፣ የድንኳንሽን ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ፣ አትቆጠቢ፣ አውታሮችሽን አስረዝሚ፣ ካስማሽን አጽኚ፣ በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትም ከተሞች መኖሪያ ያደርጋል ይላል። እዩኝ፣ እኔን እስቲ እዩኝ። እንዲህ ነው አይደል የቆማችሁት? Prophetic action ታካሂዳላችሁ። አንድ ጊዜ እንዲህ ትላላችሁ፣ እንዲህ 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 ትላለህ። በግራና በቀኝ ተስፋፊያለሽ፣ ወደፊት ወደ ኋላ። እዚህ በሉ እስቲ ያዴና ማሶኮሮቶ ያካቴና አምናለሁ፣ አምናለሁ፣ አምናለሁ ሆኗል።
አይሆንም ስል ሆነ፣ አይነጋም ስል ነጋ፣ አልዘልቅም ስል ዘለቅ፣ በብዙ ደገፈኝ በሱ ስለተያዝ፣ በብዙ በረታው በሱ ስለተያዝ፣ በብዙ ደገፈኝ በሱ ስለ አይሆንም አይሆንም ስል ሆነ፣ አይነጋም ስል ነጋ።
አልዘልቅም ስል ዘለቅ፣ በብዙ በረታው ብዙ ስለተያዝ፣ በብዙ ደገፈኝ ብዙ ስለተያዝ፣ በብዙ በረታ። እስቲ ጭብጨባ ያለው ለጌታ። ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ ዘምር። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ ዘምር። ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ ዘምር። እዚህ የሚሰማው ሌላ ነው፣ የሚታየው ሌላ፣ እኔ ግን ጌታን ሳምነው አግኝቻለሁ መላ። የሚሰማው ሌላ ነው፣ የሚታየው ሌላ፣ እኔ ግን ጌታን ሳምነው ጨለማዬ በራ። እስቲ እንደ ንስር ወደ ወደ ወዴት ወዴት ወዴት፣ እንደ ንስር ወደ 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 ላይ በል እስቲ፣ እንደ ንስር ወደ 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 ላይ፣ እንደ ንስር ወደ፣ እስቲ ጭብጨባ፣ ወደ ላይ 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 ወደ ላይ።
ውይ! ዛሬ እንዴት ነው? ወደ ግራና ወደ ቀኝ ተስፋፊያለሽ። ዛሬ መስፋፋት ወደ እናንተ ህይወት ውስጥ ገብቷል። ዛሬ ብዙ ሰው የተያዘበት ነገር ተለቋል። እንዴት አልኩኝ? ራካና ማሳ ሙርታታታ። እሺ ወንዴ ና እስቲ ወደዚህ ጋር ነይ፣ ቤዛ ወደዚህ። ይኸውላችሁ አሁን እነዚህ የኔ ልጆች ናቸው፣ ፍሬዎቼ ናቸው። ይኸውልህ እሱ ነፃ ወጣ ከስራት ካደገኛ የአማኑኤል ሕክምና ውስጥ ነበር አይደል? እ?
አዎ።
ለስንት ጊዜ?
ለ10 ዓመት።
ለ10 ዓመት። ክፉ
አቤት።
ሎንቶ ሲገበጋንታ ተበላ። የበሽታ የክፉ ኃይል power, power, power in the name of Jesus። ልብህ አንዳንዴ በኃይል ይመታብሃል። እ? ልቤ ልትወጣ ነው እስክትል ድረስ ይመታል። እ? ክፉ ነብሰ ገዳይ ምን ምን አረካው?
አቤት። በቃ ልገለው ነው። አስጨነቅኩ። ስራውን አላሰራውም።
ስራውን አይሰራም።
አዎ፣ አይሰራም። አላሰራልኩት።
ወይም ደግሞ ሌላ ምን እ?
በቃ ከሰው ጋር ሰላም እንዳይኖረው።
ታበጣብጠዋለህ።
አዎ፣ በቃ አይፈልግም ሰውም በቃ ሰው እንዳይ አዎ።
እ? አንተ ነህ ይሄን ያረከው። በል አሁን እኔ ማዘን ታደርጋለህ። እኔ የምለው በል መንፈሱን በል ነፍሱን ስጋውን ለቅቄ እስከነ ጭፍሮቼ ጮኸን እንወጣለን።
መንፈሱን ነፍሱን ስጋውን ለቅቄ እስከነ ጭፍሮቼ ጮኸን እንወጣለን።
ሶስት ጊዜ ጩኸና ውጣ፣ ጩኸና ውጣ። ሁለተኛ የመጨረሻ ሄይ አማኑኤል ትሄዳለህ።
አሁን አማኑኤል ያው ወረቀቱ አለኝ።
እስቲ ወረቀቱን አውጣ። እሺ።
ምንም መማር አልችልም። በየአመቱ መዘገባለሁ። ዘጠኙንም አመት እመዘገባለሁ። ግን ሴሚስተር ፈተና ሲደርስ አልሄድም።
አትሄድም።
አዎ።
ወንዱ ዛሬ ይሄ ጌታ ኢየሱስ ፈወሰ።
አቤት። አዎ።
ምን ይሰማሃል?
አሁን በጣም ደስ ብሎኛል።
እስቲ ጭብጨባ። ድንጋይ አንከባሎ ግንዛትን ፈቶ ዳግም ማመላለስ ፍቃዱ ከሆነ እዚህ ሁሉም ሰው አልቅሶ ሲያበቃ ከጀመርክ ይሁንልኝ ላለው ሁሉ እንደ ፈቃድክ አይሆንም ስልሆነ አይነጋም ስልነጋ አልዘልቅም ስልዘለቅ በብዙ ደግፈኝ በሱ ስለተያዝ በብዙ በረታው በሱ ስለተያዝ በብዙ ደገፈኝ በሱ ስለ
ቆይ ልንገርህ፣ እሷም ብዙ ነገር እየጨነገፈባት ጓደኛ ስትት ልታገባ ደርሳ ነው አይደል? የጨነገፈው ልታገባ ብላ ማለት ነው።
ልክ ነው።
በፈራረሰ ቤት ውስጥ ነው የማይሽ። ቤትሽ የፈራረሰ ነው ማለት ሳይሆን ነገር ግን ብዙ ነገርሽን አፈራርሶታል።
ልክ ነው። ልክ
ብዙ ነገርሽን ኑሮሽን በቃ ማለት ነው። አንቺንም ልክ እንደዚህ ለብቻ ለይቶ አያለሁ በመንፈሴ ውስጥ።
ልክ ነው።
እ? ትክክል አይደለም?
ልክ ነው። ትዳር አስባለሁ። ትዳር ምንም አልሆነልኝም። ሽማግሌ ተልኮ ሐምሌ 8 ነበር ሰርግ የሚሆነው። ሁሉ ነገር እንዳላሰብኩት ሁሉ ነገር ተበለሻሸ። ምን እንደሆነ አላውቅም።
እመለከታለሁ። ኑሮሽ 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 ይህንን የሚያፈራርሰው እና ያጨነግፍብሻል። አንድ ጊዜ አይደለም። የሚገርምሽ ነገር በተደጋጋሚ ጊዜ ነው።
ነው። ልክ ነው።
በተደጋጋሚ ጊዜ ያለው የእሷን ነገር እያበላሸ ሲጀመር ይጨነግፋል። ሲጀመር አሁን ባለቀ ነገር ላይ ደግሞ ማለት ነው እግዚአብሔር እንደዚህ ይልሻል፣ እክስሻለሁ ይልሻል።
አሜን አሜን አሜን። እግዚአብሔር አሜን።
እክሳታለሁ። ኦ ኦ ኦ ኦ ልጄን እክሳታለሁ። እና ተጨንቃ ኦርቶዶክስ ነች። እዚህ መታ እያንዳንዱ ሚስጥር እየተነገረ ጌታ እሱ ነፃ ወጣው። በሚቀጥለው ለሷ ከዛ በቃ እሷን እድርሻለሁ አላት። ይሄንንም ጌታ ተናገረው። እኔ የለሁበትም። እኔ ተንብዬ ዞር አገናኘኋቸው እንዴ?
በጭራሽ።
እኔ እኮ ይኸውልህ አይ አይታወቁም። በቃ እንዴት እንዳየ እሷ ሲተረብይላትም ብቻ እሱ ቢመሰክርላችሁ ቆይ ፕሮግራም ይኖራቸዋል። ከዛስ በኋላ ማለት ነው ታገቢያለሽ አላት። አለቀሰች፣ እዚህ ጮኸች፣ ለቤተሰብ ሁሉ መልእክት መጣ። ከዛስ እንደ ሳናቅ መጡልኝ። አንድ ቀን መጥተው ሁለቱንም ወዳቸዋለሁ መጡ ስላቸው አይ እንደው prophet ልናገባ ፈልገን ነበር። ከማን ጋር አልኩት፣ ከቤዝዬ ጋር። ኧረ አልኩኝ።
እስቲ ጭብጨባ ያለው ሰው እምነቴን ሊፈትን ሊያጠነክረኝ በሱ መታመኔን ከፍ ሊያደርግልኝ ይበልጡን እንዳውቀው እሱ ማን እንደሆነ ብዙ ብዙ ነገር በሕይወቴ ሆነ። በራሴ ከማውቀው በላይ እንደምታውቅልኝ አይቻለሁ። በራሴ ከማውቀው በላይ እንደምታውቅ አንድ ሰው እንዲህ በል እስቲ፣ አይሆንም ስልሆነ አይነጋም ስልነጋ አልዘልቅም ስልዘለቅ በብዙ ደገፈኝ በሱ ስለተያዝ በብዙ በረታው በሱ ስለተያዝ በብዙ ደገፈኝ በሱ ስለተያዝ።
አይሆንም ስል ተመልከት። በጣም በጣም ስለተደሰትኩኝ በቃ የእነዚህ ጋብቻ የተለየ ነው አልኩኝ።
የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የአባት የኔ መድኃኒት አንተ ነው እዚህ የደረስኩት፣ አንተ ነህ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት አንተ ነው እዚህ የደረስኩት፣ አንተ ነው እዚህ የደረስኩት፣ አንተ ነው ሁሉን ያለፍኩት፣ አንተ ነው ከኔ ወጣልኝ ጌታዬ ተመስገንልኝ። አንተ ነው እዚህ የደረስኩት፣ አንተ ነው ሁሉን ያለፍኩት፣ አንተ ነው ከኔ ወጣልኝ ጌታዬ ተመስገንልኝ። አስታዋሽ ለሌለኝ ለተረሳው በሰው ጌታዬ ጌታ ጌታዬ ከተፍ ብሎልኛል።
ፍቅሩ በተግባር ነው ጌታዬ፣ ጌታ ጌታዬ። እምባ ወጥቶ ዓይኖቼ በደስታ ተሞሉ ጌታዬ፣ ጌታ ጌታዬ። ህመሜ እንኳን መዋል ስለሆንኩ አካሉ ጌታዬ፣ ጌታ ጌታዬ። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት አንተ ነው እዚህ የደረስኩት፣ አንተ ነህ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት አንተ ነው እዚህ የደረስኩት፣ አንተ ነው እዚህ የደረስኩት፣ አንተ ነው ሁሉን ያለፍኩት፣ አንተ ነው ከኔ ወጣልኝ ጌታዬ ተመስገንልኝ።
ከዛ በኋላ አሁን የስንት ወር ነው?
አሁን ወደ 7።
7 ሮ ሮ ሮ። ምን ቆይ ሰይጣን ጸጉር ቢኖረው ጸጉሩን ነቅሎ ነቅሎ የጨረሰው አይመስላችሁ? እንደው ይሄ ነብይ ታምራት ቢባል በምን ላጥፋው ይላል። እኔ ከማይጠፋ ዘር ነኝ ሲጀመር፣ እሱን ነው ማጠፋው። እኔ እነሱ ጋር ሄጃለሁ፣ መስሪያ ቤቱ ማለት ነው። መጥተው እኛ ጋር መምጣት አለባቸው ሁሉ ኦሮሚያ ስራ ህብረት ስራ ባንክ ማለት ነው። እዛ ነው የሚሰራው። እና ሁል ጊዜ ስለሱ ይጨነቁ ነበረ። ልክ እሱ ለዛውም እኮ ኦርቶዶክስ ምናምን እዛ ውስጥ ያሉ ማለት ነው። ልክ እሱ ተፈቶ ነፃ የወጣ ጊዜ ምንድን ነው ያገኘው አሉት ሁሉ። ይኸውልህ ታበራባቸዋለህ፣ ታንጸባርቅባቸዋለህ። ስንት ሚሊዮን አካውንቱ እያለ ጨፍገግ ብሎ ሲሄድ አንተ ግን ታበራለህ፣ shine ታረጊያለሽ። እወዳቸዋለሁ።
እስቲ ጭብጨባ ለጌታ። ይገርማል ያንተ ፍቅር፣ ይገርማል ያንተ ምረት፣ ይገርማል ያንተ ስራ፣ አኑሮኛል አንተ ጋራ፣ አኑሮኛል አንተ ጋራ፣ አቁሞኛል አንተ ጋራ፣ አቁሞኛል። እጆች ይነሱና እስቲ እንዴት ይረሳል ያደረክልኝ በቀራንዮ የከፈልክልኝ ፍቅር ዛሬም ትኩስ ነው፣ ግን ቃል አጠረኝ እንደ እልልታ ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል? ኦ ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ።
ሁላችሁም ላይ ቃል ከማውጣቴ በፊት አያችሁ አይደለ ትንቢት እንዴት እንደሚያፈራ አይደለ? በጣም እኮ ፍሬያማ ጌታ አድርጎናል። ዛሬ ብዙዎቻችሁ ምርኳችሁን ያው አሁን ቤዛ አልናገርም ማለት ትችላለች። ራሱ እኮ እየመጣ ነው። በቃ አልናገርም ብትሉ እንኳን ራሱ የሚናገር ነገር እናንተ ቤት ይመጣል። አላወራም ብትሉ ራሱ የሚያወራ ነገር ወደ እናንተ ቤት መጥቷል። ወርቅነህ መጥቷል፣ መጥቷል። ሶስት ጊዜ ከእጅ ላይ አዋራ የሚመስል አመድ ሲራገፍ አየሁ። እጅ ብድግ አድርገው። አዎ አዎ አዎ፣ እንዲህ ሲራገፍ እንዳመድ ባለጠጋ አንቱ የሚባል ሰው ይኸውልህ፣ እንደዚህ እንደ ምንድን ነው አመድ የሚመስል ነገር ከእጁ ሲራገፍ ያየሁት።
አሜን።
በዚህ ከተማ አንቱ የሚባል ሀብታም ያደርግሃል።
አሜን።
No, no, no፣ ባለጠጋ ያደርግሃል።
አሜን። አሜን። ሃሌሉያ።
እኔ እዚህ ከተማ ሌሎችም ከተማ እኔ ጸልዬላቸው ባለጠጋ የሆኑ በጣም በርካታ ሰዎች አሉ። ክብር ለእግዚአብሔር ይሁን። በጣም በርካታ ይኸው ወርቅዬ ያለ እዛ ጋ ሌሎች አሉ። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር በጥሶ ይሄዳል። ኬላ ነገር ሲነሳ አየው። ኦሆ እኔ ዛሬ ምጨርስ አልመሰለኝም። ውይ! ዛሬ ቃል አወጣለሁ። ምርኮሽን ይዘሽ መተሽ ከነነዶሽ ነው የምትመሰክሪ።